ፍቅር ከኛ እንዳይለየን እንዲቃናልን ስራችን።
ስለ እናንተ life እኔ ምንም አውቀው ነገር የለም። የመጣችሁበትን የተጣላችሁበትን ምናምን የምታውቁት እናንተ ናችሁ። እኛ ምንም የምናውቀው ነገር የለም። ምናልባት ስለዛ ነገር አንቺ ሊያስከፋሽ ይችላል። እኛ የማናውቀው ከዛ ነገር የተንተራሰ የሆነ ነገር ሊኖር ይችላል እና ያንን ነገር የምታውቂው አንቺ ነሽ እና ምናልባት ሳናውቅም ሆነ ባለማወቅ አጠፋን የምሬን ይቅርታ አድርጊ።
በሚያስፈልግሽ ነገሮች ወይም የሆነ ነገር ከጎደለሽ፣ የሚቸግርሽ ነገር ካለ ምናምን እኔ ሙቪም እንደ ወንድሞችሽን አይተሽን እንደ ጓደኛም አይተሽን ማንኛውም ነገር አንቺን እንትን መርዳት እንችላለን፣ ማገዝ እንችላለን፣ የፈለግሽው ነገር ማድረግ እንችላለን።
እኔ ደግሞ እናት አለችኝ፣ እህት አለችኝ።
እኔ በጣም የምወድሽ እህቴ ነሽ። ከዛ በፊትም ብዙ ነገሮችን አሳልፈናል እና አውቃለሁ፣ ስለ አንቺ የተወሰነ ነገሮችን አውቃለሁ። አሁንም እኛን ተረጅን፣ ስለተረዳሽንም ደግሞ በጣም እናመሰግናለን። ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? እኛ አለን፣ ክብሩ ይስፋ መድኃኒዓለም። ዛሬ እንግዲህ እኔና ሙሚ በድጋሚ ሆነን መተናል። ሰላም ብላችሁ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ እንቁ ተወዳጅ ቤተሰቦች እንዴት ናችሁልን?
እና ውድ ቤተሰቦች ዛሬ እኔና ሙሚ በድጋሚ መተናል። ያው እኔና ሙሚ አልፎ አልፎ እንገናኛለን። ትንሽ ስራም አለ፣ የራሳችንም life እናሯሩጣለን እና ብዙም አንገናኝም። አልፎ አልፎ እንገናኛለን። እናንተ ደግሞ የምታዩት አብዛኛው ነገር በቪዲዮ ነው እና ለዛ ነው ዛሬ ደግሞ እኔና ሙቢ በድጋሚ መተንላችኋል። እንግዲህ ቤተሰቦች እንደሚታወቀው ከዛ በፊት ፉፉ ጋር ሄደን ፉፉን ለማስደሰት ብለን ብዙ ነገሮች ተለያዩ ነገሮችን አድርገናል። ጓደኛችን ነው። ጓደኛችን ደግሞ ሲከፋ ማየት አንፈልግም። በሰዓቱ ብዙ ነገሮችን ከዛ በፊትም ብዙ ነገሮች ተፈጥረዋል። እኛ ግን የራሳችን ነገር ውስጥ ነበርን እና ፉአድንም የሚያስደስተው ነገር ለማድረግ ሞክረናል። በሰዓቱ እሱም ደስተኛ ሆኗል እና በዛም ደግሞ በጣም ተደስተን ነው የወጣነው አይደል ወይ? እኛም በሰዓቱ በጣም ተደስተናል እና በዛ መሀል ደግሞ ትንሽ የተፈጠረ ችግሮች አሉ። ፍቅር ጋር የተፈጠረ ችግር አለ። ከ2 ቀን ነው ከ3 ቀን በፊት ቪዲዮ አይቻለሁ የሰራችው ቪዲዮ እና ትንሽ እያወራችው የነበረው ነገር እኛንም ይነካል ምናምን ነገር። እኔና ሙቢ ያሰብነው በሰዓቱ normal ጓደኛችን ነው እና ከዛ በፊት ሄደንም አልጠየቅነውም ነበር፣ ታሞ ነበር እና ሲታመም ሄደን አልጠየቅነውም። So ለእህቱ ምንድነው የሚፈልገው ብለናት የሚያስደስተው ነገር ይሄ ነው አለችን። እሱን ነገር ይዘን ሄድን። እኛም በሰዓቱ ይዘን ሄድን። ነገሩን በስነ ስርዓት እሱንም አስቀን ካለበት mood ለማስወጣት ሞክረናል። እና አሁንም እኛ ምኞታችንም ፍላጎታችንም ሁለቱ አንድ ላይ እንዲሆኑና ለማስተካከል ነው ምንፈልገው። እንደ ጓደኝነት የእሷም ጓደኛ ነን፣ የፉፉም ጓደኛ ነን፣ የሁለታቸውም ጓደኛ ነን። ሁለቱ ላይም የተለያየ ነገር የለኝም። ሁለቱንም በአንድ አይን ነው ማያቸው። ሙቢም እንደዛ ነው።
ብቻ ቤተሰብ ያው የተፈጠረውን ነገር እናንተ ታውቃላችሁ። ያው በህይወት ስንኖር ብዙ ነገሮች ይፈጠራሉ። መጣላት፣ መቀያየም ምናምን አለ እና ሁሉንም ነገር የሚያውቁት ሁለቱ ናቸው። በምን እንደተቀያየሙ በምን ምናምን ሁሉንም ነገር የሚያውቁት እነሱ ናቸው። እነሱና ፈጣሪ ነው የሚያውቀውና እኛ ደግሞ እየፈረድን አይደለም፣ ለማንም ለአንድ ወገን ምናምን እየፈረድን አይደለም። ማለት የሚፈርደው ፈጣሪ ስለሆነ ማለት ነው። ተጎጂውንም የሚያውቀው አላህ ነው። ሁሉንም ነገር የሚያውቀው ፈጣሪ ነው። እኛ ብቻ የተቻለንን ነገር ማለት እስካለን ድረስ እስከተዋወቅን ድረስ የተቻለንን ነገር ማድረግ ነው፣ የምንችለውን ነገር ማድረግ ነው እኛ የምንችለው ማለት ነውና ፍቅር እንግዲህ ምናልባት ከፍቷት ሊሆን ይችላል። ብቻ ያው ሰዎች ነን ምናምን ብዙዎቻችሁ ብዙ audience ኦች ደግሞ ማለት ብዙ የእሷም ወዳጆች ምናምን ብዙ ነገር እያላችሁ ነበር ምናምን እና ዛሬም የመጣ ነው ልንጠይቃት ነው ፍቅርን። ማለት እኛ እየፈረድን አይደለም። እውነታውን የምታውቁት እናንተ ናችሁ። እኛ ምንም የምናውቀው ነገር የለም። ምክንያቱም ያሳለፉትን ነገር እነሱ ናቸው የሚያውቁት። እስከ ዛሬ ድረስ ሲመጡ ሁሉንም ነገር የሚያውቁት እነሱ ናቸውና እኛ እየፈረድን አይደለም። ይህን ነገር ልንነግራት ዛሬ ጠርተናታል ፍቅርን።
አዎ እኛ ደግሞ አንደኛ ነገር ደግሞ ያደረግነው የዛኔ just normal እንደ ነገሩ እንደ normal ነገር ነው ያሰብነው። ቅድም ነግሬያችኋለሁ፣ ታሞ ነበር ፉአድ፣ አልጠየቅነውም እና ለመጠየቅ ፈለግን እኔና ሙቢ ሰው ቤት ነው ዝም ብሎ አይገባም። ምንድነው የሚያስደስተው አይደል? የሚያስደስተው ነገር ነገረችን ይዘን ሄድን። በዚህ መሀል ደግሞ ፍቅር ደብሯታል። So ዛሬ ፍቅር ጠርተናታል። እኛ ምናልባት ካስቀየምናት አስቀይመናት ከሆነ ወይም ደግሞ ሌላ ነገር እያዳላን መስሏት ከሆነ ብቻ እንደዛን አይነት ስሜት ከተሰማት ወይ ደግሞ የብቸኝነት ስሜት ከተሰማት ዛሬ እሱ ነገር fix ልናደርግ ነው የመጣነው። ምክንያቱም እኛ ለእሷም ወንድሞች ነን፣ ለእሱም ወንድሞች ነን። ምናዳለው ሙቪ እንዳለውም ምንም ነገር የለም። ለሁለቱም ጥሩ ደረጃ እንዲደርሱ፣ እሷም ጥሩ ደረጃ እንድትደርስ፣ እሱም ጥሩ ደረጃ እንዲደርስ ነው የምንፈልገው። ምኞታችን አንድ ላይ ቢሆኑ አሁንም በጣም ምኞቴ ነው እንደ ጓደኛ ማለት ነው። ግን ደግሞ ካልተቻለ ደግሞ እኔ ምኞቴ ሁለቱም አሪፍ ደረጃ ደርሰው አሪፍ ህይወት እንዲኖሩ ነው የምፈልገው። እሷንም ምናልባት አስደብረናት ከሆነ sorry ለማለት ነው።
አይ በነገራችን ላይ ምናልባት ይደብራታል። ለምን እኛ ማናውቀው እሷ በጣም ብዙ የምታውቃቸው ነገሮች አሉ ምናምን እና so እኛ ደግሞ ትክክል ነው ብለን ያደረግነው ነገር ምናልባት ስህተት ሊሆን ይችላል፣ ጥፋት ሊሆን ይችላል። እኛ አናውቅም። የምሬ ነው። እና ምናልባት እነዛ ነገሮች ሊኖሩ ይችላሉ። ምናልባት ሌላም ሰው አስደብሯት ሊሆን ይችላል ምናምን። የሰው ልጆች ነን። ምን እንደሚያስ ሰው አሁን ለምሳሌ እኔ ኤፍሬምን ምን ሊያስደብረው እንደሚችል አላውቅም። አንዳንድ ነገሮችን አውቃለሁ፣ ግን detail በደንብ አላውቅም። So የሆነ ሰው ሊያስደብረው ይችላል ምናምን ልክ እንደዛ ሊሆን ይችላል። እና ዛሬም ያው የሰራችሁን ቪዲዮ አይቼ ደብሮኛል። ማለት እኔና እነሱ እንተዋወቃለን፣ በደንብ ነው የምንተዋወቀው። ማለት more ደግሞ እዚህ አዲስ አበባ ከገቡ በኋላ በደንብ እንተዋወቃለን ምናምን። ከዛ በፊት ደግሞ ብዙ የተፈጠሩ ነገሮች አሉ ምናምን። እሱን ማለት ዛሬ ፕሮግራም ስላልሆነ እሱን እናልፈዋለን። ግን እዚህ ከመጡ በኋላ በጣም ብዙ ነገሮችን ተገናኝተን ብዙ ነገሮችን fix አድርገናል ምናምን ምናምን እንተዋወቃለን። እና እንግዲህ ነገሩን አላህ ያስተካክለው፣ እሱ ያስተካክለው ብለን እንደዛ ነው የምንለው እኔና ኤፍሬም።
ገብቶበት
እና
ፈጣሪ ገብቶበት ማሩ ላይ ፈጣሪ ያስተካክለው። በእኛ አቅም አልቻልንም። ምንም ሞክረናል፣ ብዙ ነገሮችን ሞክረናል።
ስላቃተን ነው። አንድ መናገር የምፈልገው ነገር አለ። አንዳንዴ ማለት እንዲህ ወይ በፍቅረኛሞች መሃል ወይ በባለትዳሮች መሃል ምናምን የትኛውም ሶስተኛ ሰው መግባት የለበትም ብዬ አስባለሁ። እንደኔ ማለት እኔ ከህይወቴ በጣም ብዙ ነገር የተማርኳቸው ነገሮች ስላሉ
እኔ ደግሞ በዚህ አይነት መልስ ልመልስልህ። አብዛኛው ጊዜ ሶስተኛ ሰው መግባት የለበትም ምናምን ነገር ይባላል።
Just ለማስታረቅ እንጂ የሆነ ሰውን ወግኖ ምናምን የትኛውም ሰው መግባት የለበትም ብዬ አስባለሁ።
እንደዛ ነው እንጂ ሶስተኛ ሰው እንደ ሽማግሌ ጓደኛ ነውና የጓደኛ ፍቅረኛ ሲጣላ ደግሞ ዝም አትሉም እና ሶስተኛ ሰው መግባት ሳይሆን ያ ሰው ማስተካከል ካልቻለ ማበላሸት ባይችል ባይ ነኝ። ከራሴም የተማርኩት ነገር ስለሆነ። ፍቅር።
ደህና ነህ? ነው እግዚአብሔር ይመስገን።
ቆየሽ።
Sorry መንገድ ተዘጋግቶ
እና ካሜራም ይዘናል።
ያየሁት ነበር።
እና አንቺም አንዳንድ ነገሮች በካሜራ ፊት ነው ያልሽውና ለዛም ነው ዛሬ ጠርተንሽ ልናናገርሽ የፈለግነው። እኔም ሙቢም ከዚህ በፊት ፉአድ ጋር ሄደን ፉአድ ጋር አንዳንድ ነገሮችን አድርገናል እና ያ ነገር ደግሞ አንቺ አስደብሮሽ ቪዲዮ ላይ እንዳየሁት ከሆነ አንዳንድ ነገሮችን ስትይ ነበር።
No, ላስቁም ከይቅርታ ጋር። By the way ከሱ ጋር ቪዲዮ ስለሰራችሁ ወይ ምናምን ሌላ ነገር አይደለም። ገባችሁ? እዛች ጋር እየተደረገ ያለውን ነገር ተባባሪ ስለሆናችሁ ነው የደበረው። ምክንያቱም እኔና እሱ ጋር የተፈጠረውን ነገር አታውቁም። ወይ ከሱ በሰማችሁት ልክ ነው ወይ ከሌላ ሰው በሰማችሁት ልክ ነው የምታውቁት። እና ባደረጋችሁት ነገር የእውነት ስለደበረኝና ስለተሰማኝ ነው ወጥቼ ቪዲዮ ላይ የተናገርኩት። በእናንተም እና በሌሎችም ዩቲዩበሮች ምክንያት ማለት ነው። እናንተ በመጥፎ አስባችሁት ላይሆን ይችላል። ገባችሁ አይደለ? ግን ደግሞ የዛን ያህል ርቀት መሄዱ ደስ አላለኝም ለኔ።
ልክ ነሽ። እኛም ይሄንን ልናወራሽ ነው የጠራንሽ ዛሬ። አንደኛ ነገር እንድትረጅ የምንፈልገው ነገር እኛ ምንም ነገር አስበን አይደለም፣ ወይም ደግሞ ከሌላ ሰው ጋር ወሬም ሰምተን አይደለም። እኔም ሙቢም ሄድ ነው ምንም ነገር ሰምተን አይደለም። ፉአድ ጓደኛችን ነው፣ አንቺም እንደዛው ገብቶሻል። ከፉአድ ይልቅ ደግሞ አንቺን ነው በደንብ ይበልጥ ማቅሽ። So ይሄን ደግሞ አንቺም ታውቂያለሽ። ስለዚህ እኛ ፉአድን አግዘን ወይ የሆነ ሰውን አግዘን የሆነ somebody ን አግዘን ወይም ደግሞ ከሌላ ቦታ ወሬ ለቃቅመን ምናምን ነገር አለ የሚሄድ ነው እሱ ጋር just normal ልንጠይቀው ነው የሄድነው። በሰዓቱ የሚያስደስተው ነገር ምንድነው ተባልን፣ ጠየቅን። የሚያስደስተው ያ ነገር ስለሆነ ይዘን ሄድን። በዚህ መሃል ደግሞ አንቺ ደበረሽ፣ ለምን ደበረሽ አለሽም ያስደብርሻል። ለዛም ነው ዛሬ ጠርተንሽ ያ ነገር ካስደበረሽ ይቅርታ ለማለት ነው የመጣነው። እኔም ሙቢም
እናም ፍቅር ያው እኔ መናገር የምፈልገው ነገር እዚህ ጋር እኔና ኤፍሬምም ያንን ነገር ስናደርግ ማለት ለሆነ ሰው እያገዘ የሆነ ሰው ተጎድቷል፣ የሆነ ሰው እንትን ብሏል somebody
No፣ አሁንም አልተረዳኸኝም።
ፍቅር፣ አይ እኔ መናገር ስለምፈልግ ነው። ማለት እኔ የምሬን ነው። ለሆነ ሰው እያዳለው ምናምን ምናምን አይደለም። ምክንያቱም እኔ ስለ እናንተ life እኔ ምንም አውቀው ነገር የለም። የመጣችሁበትን የተጣላችሁበትን ምናምን የምታውቁት እናንተ ናችሁ። እኛ ምንም የምናውቀው ነገር የለም። ምናልባት ስለዛ ነገር አንቺ ሊያስከፋሽ ይችላል። እኛም ማናውቀው ከዛ ነገር የተንተራሰ የሆነ ነገር ሊኖር ይችላል እና ያንን ነገር የምታውቂው አንቺ ነሽ እና ምናልባት ሳናውቅም ሆነ ባለማወቅ አጠፋን፣ የምሬን ይቅርታ አድርጊ።
ዛሬ ሲጀመር ማለት ነው ይኸውልሽ ፍቅር አንድ ነገር እንድትረጂ እንፈልጋለን። በመጀመሪያ ማለት ነው አንቺን የጠራንሽ ይቅርታ ለማለት ነው። ሁለተኛ ነገር ደግሞ ማለት ነው እንደ ጓደኛ ለአንቺ ልክ ለአንቺም እንደምናስብ ለእሱም እናስባለን። ለሁለታችሁም ተመሳሳይ የሆነ አመለካከት ነው ያለው።
No፣ እኔ እኮ by the way ልንገርክ፣ እግዚአብሔርን እንድትረዱ የሚፈልገው ነገር ማለት ነው ሌላ ነገር እንድታስቡ ወይ ሌላ ነገር እኔ እንድታወሩ እኔ እንድታጽናኑ ከእኔ ጎንሽ ነኝ ምናምን እንድትሉ ሳይሆን ከሱ ጋርም ቪዲዮ ስለሰራችሁ የሆነ ሌላ ስሜት ተሰምቶኝ ምናምን አይደለም። ከሱ ጋር መስራት ትችላላችሁ፣ ጓደኛችሁ ነው ምናምን፣ እኔ አያገባኝም ስለእናንተ ማለት ነው። ግን ደግሞ የኔን ስም መጠራት የለበትም። እዛች ጋር የሆነ ነገር No፣ አልጠራችሁም
እኛ ጠርተናል ስም። እኮ። አይ እኔ አሁን መናገር እኔ በነገራችን ላይ ተጠንቅቄ ነው ያንን ቪዲዮ ሰራ፣ የምሬ ነው ከልቤ ተጠንቅቄ ነው ሰራ።
ቪዲዮ አልሰራችሁም። በእያንዳንዳችሁ ንግግር ግን ነጥብ አድርጋችሁ ወይ ትኩረት የሚገኝ እኔ ላይ ነው።
አይ አሁን ለምሳሌ እዛ ጋር ምንም አሁን ለምሳሌ እኔና ፊ ምንም ስም የጠራነው ነገር የለም። እኔ ያልኩት ሲጀመር ቪዲዮም አለ በቃ አላህ ያስተካክሏል፣ የጊዜ ጉዳይ ነው፣ ከተስተካከለ ይስተካከላል ምናምን።
እንዴ ከተስተካከለ ይስተካከላል። እናንተ አሁን ሰው ልትጠይቁ ከሄዳችሁ ሰው ጠይቃችሁ መምጣት ነው እንጂ ሌላ ነገር አይደለም።
ምን አለው? እሺ የምሬን እኮ ነው። አይ
አንተ ቪዲዮን ስታየው ደግመህ ምንም normal ነው no ምንም ነገር
እኔ ሳየው ምንም የሆነ ሰውን የሚነካ ነገር የለውም።
ይኸውልሽ ፍቅር፣ አንደኛ ነገር እኛን ተረጅን። ይኸውልሽ እኛ በመጥፎ ነገር ማስበን አይደለም ነገሩ። አንቺ ልክ ነሽ። ለምን አልተሰማሽም? እንደዚህ አይነት ነገር ለምን ተሰማሽ አይደለሽም።
ተረድቻለሁ እኮ ኤፊ፣ አንዴ ስማኝ፣ ጌታን አንዴ ስማኝ። እኔ እንድትረዳ የሚፈልገው ነገር አሁን እኔ ይቅርታ እንድትለኝ ወይ የሆነ ነገር ምናምን አይደለም። ይሄ ስህተት እንዳይደገም ነው ቪዲዮ ሰራሁት። By the way እንደዚህ አይነት ቪዲዮ መስራት አልፈልግም ነበር፣ ግን ደግሞ ዝም ካልኩኝ በቃ ከዚህ በላይ ነው ስሜም የሚጠፋው ክብሬም በብዙ ነገር በጣም እየተጎዳ ያለው ሰው ነኝ። ገባህ አይደለ? ከዚህ በላይ ደግሞ መሆን አልችልም። መቀበልም አቅቶኛል። በቃ ደክሜያለሁ። ስለዚህ እኔ ራሴን ማስከበር አለብኝ። አሁን ዝም ካልኩኝ ሌላ አንድ ሁለት ሶስት ቪዲዮ ፍቅር ዝም ማለት ተብሎ ሊደገም ይችላል በሚል ስጋት ነው እንጂ አሁን መተህ ይቅርታ እንድትለኝ ወይ ከእሱ ጋር ስለሰራ ከኔ ጋር ቪዲዮ መስራት አለብን ምናምን no፣ እንደዛ ልልም አልችልም። መፍትሄም አይደለም። በቃ የለኝም። ገባህ አይደለ? ግን አሁን ከእሱ ጋር ወደፊት ቀጣይም ልትሰሩ ትችላላችሁ። ስትሰሩ ምናምን በተቻላችሁ መጠን የኔን ስም ላለመጥቀስና የኔን ወደ እኔ የሚጠቁም ነገር ባትናገሩ ወይ ባታደርጉ፣ ገባህ አይደለ? በዛ ቪዲዮ አሁን ለምሳሌ ምንም ስምሽን አላነሳንም ምናምን ሳይሆን ስሜ እኮ የግድ ፍቅር ተብሎ መነሳት የለበትም። ገባህ? ፍቅር ተብሎ መነሳት የለበትም። በብዙ ነገር ይነሳል። እና በዛን ሰሞን ደግሞ በጣም ብዙ ነገሮች እየተደራረቡብኝ ነው። የእናንተ ነገር ሲደራረብብኝ ከአንድም ሁለት ከሁለትም ሶስት ሲሆን ነው ሚዲያ ላይ የወጣሁት።
Okay፣ አሁን አንቺን understand አድርጌሻለሁ፣ ተረድቼሻለሁ። እኔ በጣም የምወድሽ እህቴ ነሽ። ከዛ በፊትም ብዙ ነገሮችን አሳልፈናል እና አውቃለሁ፣ ስለ አንቺ የተወሰነ ነገሮችን አውቃለሁ። አሁንም እኛን ተረጅን፣ ስለተረዳሽንም ደግሞ በጣም እናመሰግናለን። So የተደረገው ነገር ተደርጓል። አሁን መቼም የፈሰሰ ውሃ አይታፈስም አይደል? የተደረገው ነገር ተደርጓል። እኔ ዛሬም ደግሞ የመጣሁት ቪዲዮ ስለሰራሽ ነው። እንዲሁም የደበረሽም ወይም ደግሞ የሆነ ነገር ያልሽም አልመሰለኝም።
እኮ እኔ እኮ ይሄንን ነው ልልክ የፈለኩት፣ ቪዲዮ ስለሰራሽ ነው አሁን ይቅርታ እንዳጠፋው ገብቶኝ ይቅርታ ልልሽ የመጣሁት። ገባ? ያን ቪዲዮ ሰራሁት ለዚህ ነው፣ እንደዚህ ጥፋት እንዳጠፋችሁ እንዲሰማችሁ ነው። ምክንያቱም አሁን ጥፋት ያንን ቪዲዮ ባታየው ኖሮ ሁለተኛ ሶስተኛ ቪዲዮ normal እንደሆነ አድርገህ ትሰራ ነበር። So ጥፋት እንደሆነ እንድታውቁ ነው ያን ቪዲዮ የሰራሁት።
Okay፣ እሺ፣ ይቅርታ።
ችግር የለም።
አይ ግን እኔ የምር ይቅርታ ከመጠየቄ በፊት አንቺን እንድታውቂ እፈልጋለሁ። ወላሂ ምር ከልቤ ማለት እኛ ያንን ነገር ስናደርግ ይሄንን ነገር በደንብ እንድታውቂልኝ ስለምፈልግ ነው። ያንን ነገር ስናደርግ target ያደረግነው አንቺን አይደለም። ወላሂ ምሬ ነው ማለት አንቺን ለመጉዳት አንተ ተጎድተሃል፣ እሷ ጎድታለች ምናምን የሚለውን ነገር ለማስተላለፍ አይደለም።
ያውላችሁ
ከማንም ሰው አይ ማለት ምናልባት አላቅም፣ የሰው ልጆች ነን። እኔ ጋር 6 ቁጥር አንቺ ጋር 9 ቁጥር ሊሆን ይችላል። ገባሽ? አንቺ ጋር ምናልባት ያ ነገር ከባድ ነገር ሊሆን ይችላል እና በቃ ምናልባት focus የተደረገው ያ ነገር ወደ አንቺ ከሆነ እኔ ከልቤ ይቅርታ አድርጊ።
አረ ችግር የለም፣ normal ነው እኮ። ጌታ ምስክሬን፣ እኔ አልተቀየምኳችሁም። ጌታ አልተቀየምኳችሁም። ጊዜ በጣም ተሰምቶኛል።
ሴት ልጅ ነሽ ምናምን ብዙ ካሁን በኋላ ብዙ ነገሮችን ይጠብቅሻል። ካሁን በኋላም ብዙ ነገሮች ካሁን በፊት ብዙ ነገሮችን አሳልፈሻል እና እኔ ደግሞ እናት አለችኝ፣ እህት አለችኝ። ገባሽ? ነገ በእህቴ ሊደርስ ይችላል ምናልባት በድዬሽ ከሆነ እና ከልብ ይቅርታ።
ግን ማለት ነው አሁን እኔ ሙባረክ ላናጥብ ከመጀመ መሀል ላይ ስትናገር ቅር ያለኝ ነገር ስለሆነ ነው። አንቺን እንትን ይሄ focus አንቺ ላይ ሳናደርግ ነው እንደዚህ አስበን አይደለም የሰራ ነው ስትል no፣ እያንዳንዱን ሀሳብ ስታስብ በአንድ መነጽር አይደለም ማየት ያለብህ፣ በአንድ በሁለት በሶስት አቅጣጫ ነው ማየት ያለብህ። ምክንያቱም እዛች ጋር ብዙ ነገር እየተወራ ነው፣ ብዙ ነገር እየተደረገ ነው። እኔ ይሄንን ሳረግ ሰው እንዳልከው ነው። አየክ፣ ለአንተ 6 ቁጥር ለሌላ ሰው 9 ቁጥር ሊሆን ይችላል።
አይ ገባኝ።
እና በዛ መነጽር ማየት አለብህ።
እንዳንቺ በጣም ብዙ የሚረዱ ቤተሰቦች አሉ። ማለት እንዳንቺ አይነት አስተሳሰብ ያላቸው በጣም ብዙ ቤተሰቦች አሉ፣ እንደኛም አሉ። ግን እኔ መናገር የምፈልገው focus ያደረኩት እንደዚህ አይነት ነገር ላይ አይደለም። ሲቀጥል ደግሞ ያው ሲጀመር ቪዲዮንም ማየት ትችላለሽ። እኛ አይደለንም ያንን ነገር focus ያደረግነው፣ ማለት ስጦታ ይዘን እንሂድ ተባባልን፣ ስጦታ ጠየቀን ምናምን ነው እንጂ በቃ የሰው ልጅ ነን፣ እንሳሳታለን።
እኮ እኔ እኮ
ምናልባት አንቺ ጋር በቃ ይቅርታ ምን እቺ
አሁን እኮ በቃ ፈታለች። ምን አድርጊ ነው የምትላት?
ቅር ብሏት ነበር፣ አስረዳዋት።
አስረዳት። ሲጀመር
ለቀ ነው የምንሄደው ነገ።
አይ
የምሬ ነው። ነገ ለቀ ነው የምንሄደው።
የምሬ ነው።
ልጅ ነገር ታስፈልግኝ።
ቂም ይዞ እንደውም እኮ ቪዲዮ አይሰራም ወጥቶ። እሷ እንደውም አንዳንድ ሰው እኮ ቂም ይዞ በውስጡ
እኔ የምር ስነግራችሁ አሁን ራሱ ልመጣ አልነበረም።
ልደበደብ
ልቀር እንዴ ምናምን እያልክ።
አይ እንደማትቀሪ እኔ እርግጠኛ ነበር።
ፈታ በይ፣ አይደብርሽ።
ፈታ።
በሚያስፈልጉሽ ነገሮች ሳቂ። የምር እንድትስቂ ነው የምንፈልገው፣ እንዲከፋሽ አንፈልግም። የምሬ ነው። እና በሚያስፈልግሽ ነገሮች ሁሉ አለን።
እንደሚያስቅ ካዳ
ወይ ነው የሚያስቅ።
አይ ሳቁ ያስቃል።
ሳቅ ያስቃል። እና ፍቅር ያው በመጨረሻ ሰዓት የምልሽ ነገር በሚያስፈልግሽ ነገሮች ወይም የሆነ ነገር ከጎደለሽ፣ የሚቸግርሽ ነገር ካለ ምናምን እኔ ሙቢም እንደ ወንድሞችሽን አይተሽን እንደ ጓደኛም አይተሽን ማንኛውም ነገር አንቺን እንትን መርዳት እንችላለን፣ ማገዝ እንችላለን፣ የፈለግሽው ነገር ማድረግ እንችላለን። እና
እሺ አሁን ደብተር ያዙ። የቸገረኝ ነገር
አይ ግን የምር
አይ ቁም ነገር የምር
አይ አስቀልድ። አመሰግናለሁ።
በኋላም ማንም ሰው እኔ እንደምለው ማለት ነው የትኛውም ነገር አለ እንደ ወንድም እንደ አባት ልል ነበር ገና ነኝ።
ኧረ ተው ተው ተው፣ አርባህን ልደፍን
እየቆጠርሽ ነበር እና እንደ ወንድም የትኛውንም ነገር መጠየቅ ትችላለሽ። ቤተሰብ እናንተንም ያስከፋናችሁ ነገር ካለ አውፉ በሉን፣ ይቅር በሉን። ያው ይቅርታን የማያውቅ ደግሞ ፍቅርን አያውቅም። ፍቅር ደግሞ ይቅርታ ስላለችን ፍቅርን ታውቃለች ማለት ነውና
እንደ ስሟ
አንዳንዴ
ስምን መላክ ያወጣል።
እና ውድ ቤተሰቦቻችን ሁላችሁንም ከልብ እናመሰግናለን። ሁላችሁንም የምር አሁንም ቢሆን አጥፍተንም ከሆነ አውፉ በሉን፣ ይቅርታ አድርጉልን። ሰዎች ነን፣ እንሳሳታለን፣ ፍጹም አይደለንም እና ይቅር በሉን። ሁላችሁንም ከልብ እንወዳችኋለን። እኛ ማንንም የመጉዳት ሀሳብም ሞራሉ ምኑም የለንም።
የመጉዳትም አቅም የላችሁም።
አዎ አቅም ያለው ፈጣሪ ብቻ ነው የሁሉም ነገር።
እኛ አንደኛ ነገር እንድትረዱ የምንፈልገው ነገር ማለት ነው ልክ አሁን ፍቅር እንዳስረዳነት ሳቂ። ኧረ ሳቂ ትስቃለች። ጎበዝ ሳቂ፣ ጎበዝ ጎበዝ ሳቂ ነሽ።
ነገር እናወዳደር።
ሰይፉ ላይ ዝም ብለን እንውሰዳት።
ተው ተው፣ እውነት ተው ተው፣ ተረጋጉ። ቀጭኑ ተረጋጋ።
ሰይፉ ይመጣል እንጂ እኛ አንሄድም።
ኦ ሻካቡ።
እና ቤተሰቦች እንግዲህ ያው ሁሉም ነገር እንደሰማችሁት ነው። የፍቅር ቤተሰቦች እናንተም ልክ እንደሷ እናንተን አስደብረን ከሆነ ያው ሙቢ እንዳለው እናንተንም በጣም ይቅርታ።
አይ እኔ በሰፊው እመጣለሁ። በእርግጥ ይሄን ነገር ላይ focus አድርገን ነውና ለሁለታችሁ መልካም እድል እንመኛለን።
እና ውድ family ዎች ሁሉም ነገር እንዳላችሁ ነው። እንግዲህ ፍቅርም አክብረሽን ስለመጣሽ ይቅርታችንም ስለተቀበልሽን በጣም እናመሰግናለን። እግዚአብሔር ያክብርልን።
ይገባኛል።
እና ቅድም እንዳልሽ በሚያስፈልግሽ ነገር ሁሉም ነገር እንደ ወንድም እንደ ጓደኛ አይተሽን ማንም ነገር መጠየቅ ትችላለሽ። እና በጣም አመሰግናለሁ ሙብዬም አንተም ወንድሜ ነህ ትላለህ። እና ቤተሰቦች
እና በቃ አሁን ይጂ
የነበረ ቆይታ ይሄንን ይመስል ነበር። ከኛ ጋር ስለነበራችሁ እናመሰግናለን። እወዳችኋለሁ። Okay፣ ሻይ ቡና ትፈልጊያለሽ? እና ምሳ ልጋብዝሽ።
ትፈልጊያለሽ? ሂጂ ሂጂ።
ትፈልጊያለሽ? ወጪ በማን
ትላለህ? አብረን እንሂድ ነው የሚባለው።
Okay፣ አንተም ልበላ ልበላ።
ኧረ እኔ ልጋብዝ።
ተጋብዘናል። አንተ ቤተሰቦች ሙቢ ነው የሚጋብዘን እና ና ወዴት ነው ትሄደው?
ችግር የለም፣ አንዴ እረዳችኋለሁ።
ቤት ነው። እሺ
እሱ የሰራውን አላለም።
እኔም አልበላም። ለምን በቃ normal እኔ ጋብዛችኋለሁ።
መጀመሪያ በርበሬውን እንትን ብሎ
አለሁ። ነይ ነይ፣ እኔ ጋብዝሻለሁ።